Fayyiftuun teenya fayyiftuun kaleessas milkaa'aa turte, arras immoo as hoggattoo dhufanii kana yaadan Waaqayyo haa milkeessu.
Addeen teenya hojii addunyaa irratti mul'atu kan akka hojjettu hundi keenya liqeeffannaa, baay'ee jaalannaa, baay'ee isaa ishee kabajnaa.
Finfinnee gaafa deemnee guyyaa 3f daawwataa turre waan jennu wallaan afaan nutti hanqate. Ijoollee akkana bareechite sana Rabbi nu haa bareechu.
የአዲስ አበባ ከተማ የኮሪደር ልማት ስራ የመጀመሪያ ምዕራፍ ተጠናቆ ሁለተኛው ምዕራፍ ይፋ ሲሆን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የአዲስ አበባ ከተማ አመራሮች በከተማዋ ከሚመሩት የኮሪደር ልማት በተጨማሪም የተለያዩ ከተሞች ልማትን ደርበው እንዲመሩ ኃላፊነት ሰጥተዋል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤም የጎንደርና የቢሾፍቱ ከተሞች የኮሪደር ልማት ስራዎችን እንዲመሩ በተሰጣቸው ኃላፊነት መሰረት በቢሾፍቱ ከተማ በመገኘት የኮሪደር ልማት ስራውን ሂደት የጎበኙ ሲሆን ከተለያዩ የህብረተሰብ ክፍሎች ጋርም ተወያይተዋል። የኮሪደር ልማት ከተማን ከማስዋብ ባለፈ አዲስ እሳቤን ያሰረጸም ነው ብለውታል ከንቲባ አዳነች።
Hojiin misooma kooriidarii biyya keenya waa hedduu jijjiiraa jira. Magaalaa bareechuu qofaa miti, yaadanis walii galuu.
የኮሪደር ልማት ስራችን በሀገራችን ብዙ ነገር እየለወጠ ነው። ከተማን ማሳመር ብቻ ሳይሆን በሀሳብ መግባባትን፣ አጀንዳችን ልማት እንዲሆንና ለዛሬ ብቻ ሳይሆን ለመጪው ትውልድ የሚተርፍ ስራን ሰርተን ማለፍ እንደምንችል አሳይቶናል። የዚህ ልማት ሀሳብ አመንጪ ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። ከተሞቻችን ትኩረት ያስፈልጋቸዋል፣ ለኑሮ ምቹ መሆን አለባቸው፣ ተወዳዳሪ መሆን አለባቸው በሚል አቅጣጫዎችን የሰጡን እሳቸው ናቸው። ይህን አቅጣጫ ተቀብለን የአዲስ አበባ ከተማን የኮሪደር ልማት አሳክተናል።
የቢሾፍቱ ከተማ የኮሪደር ልማት ስራ በፍጥነት እየሄደ ያለና ለትውልድ የሚተላለፍ ዘላቂ ስራ መሆኑንም መመልከታቸውን ከንቲባ አዳነች ተናግረዋል።
Marsaa jalqabaa xumurree marsaa lammaffaatti akka magaalaa Finfinneetti ce'uudhaaf jennu kallattiin nuu kenname keessaa tokko magaalaa Bishooftuu fi magaalaa Gondar ani muuxannoowwan sadarkaa Finfinneetti arganne kana akka walii qooduu dandeenyu.
እንደ አዲስ አበባ ከተማ የመጀመሪያውን ምዕራፍ አጠናቀን ወደ ሁለተኛው ስንሸጋገር ከተሰጡን አቅጣጫዎች አንዱ ከአዲስ አበባ ከተማ ልማት ያገኘናቸው ልምዶች ለሌሎች ከተሞች በማካፈል የኮሪደር ልማቶቻችን መደገፍ ነው። በዚሁ መሰረት እኔ የቢሾፍቱና የጎንደር ከተሞችን የኮሪደር ልማት ደግፋለሁ። የምንገነባው አንድ ከተማ ብቻ ሳይሆን ሀገርን ነው። ትኩረታችን ሁሉም ቦታ መሆን ስላለበት አቅማችንን አስተባብረን ያለንን ልምድ በማካፈል በሀሳብ መደጋገፍ፣ አብረን ማደግ ነው ሀሳቡ። አቅጣጫውን እንደተቀበልኩ መጥቼ በወፍ በረር ለማየት ሞክሬያለሁ። በቢሾፍቱ ከተማ የተጀመረው ልማት እጅግ መልካም ነው። በቁርጠኝነት ወደ ስራ ተገብቷል። የቀረበው ዲዛይንም ለትውልድ ተሻጋሪ ልማት ለመስራት እንደታሰበ የሚያሳይ ነው።
የቢሾፍቱ ከተማ በተፈጥሮ የታደለች የባህልና የቱሪዝም ማዕከል ጭምር መሆኗን ያነሱት ከንቲባዋ የኮሪደር ልማት ስራው የከተማዋን የቱሪስት መስህብነት እጅግ የሚያሳድግ ነው ብለውታል።
Magaalaan Bishooftuu magaalaa uumamaan badhaatudha. Waan xiqqoodha kan nurraa barbaaddu.
ቢሾፍቱ ከተማ በተፈጥሮ የበለጸገች ናት። ተፈጥሮ አድልቶላታል ማለት እንችላለን። ሰባት ሐይቆች ያላት ከተማ ነች። ባህልና ወግ የበለጸገባት የቱሪዝም ማዕከል የሆነች ከተማ ነች። እዚህ ላይ ትንሽ ነገር መጨመር ነው የሚጠበቅብን። ይህንን ካሳካን እንደ ሀገር ትልቅ እድል ትፈጥራለች። ዓለም አቀፍ የቱሪዝም ኮንፈረንስ ማዕከል ማድረግ እንችላለን። ቢሾፍቱ ዛሬ ብቻ ሳትሆን የወደፊት ከተማ ነች። ለመስራት ምቹ ሁኔታዎችን አሉባት። የሚያስፈልገን መተባበርና መግባባት ነው። ህዝብን ማሳተፍ አለብን። አዲስ አበባ ላይ ትልቁ የስኬታችን ሚስጥር እሱ ነው። ከዛ ውጭ አመራር ተከፋፍሎ መምራት፣ 24/7 መስራት ያስፈልጋል።
የቢሾፍቱ ከተማ ከንቲባ አቶ አለማየሁ አሰፋ በበኩላቸው የአዲስ አበባ የኮሪደር ልማት ስኬት ከተሞችን እንዴት ማልማት እንዳለብን አይናችንን የገለጠልን ነው ብለዋል።
Hunda keenyaafuu fakkeenya kan taate, biyyaaf waa'ee koriidarii kana kan ija nuu bante.
ለሁላችን ምሳሌ የሆኑ፣ ለሁላችንም ስለ ኮሪደር ልማት አይናችንን የከፈቱልን ናቸው ከንቲባ አዳነች። እኔ አዲስ አበባ የኮሪደር ልማትን ከጎበኘሁ በኋላ ይህ ነገር እንዴት ሊሰራ ይችላል የሚል ነገር ነው የተፈጠረብኝ። ነገር ግን የነበሩ ተግዳሮቶችን ሁሉ በማለፍና በሚያስደንቅ አመራር ዛሬ አዲስ አበባ የያዘችውን ገጽታ እንድትይዝ አድርገዋል። የአፍሪካ ከተሞች ፎረም ሲካሄድ ሁላችንም በአዲስ አበባ ስራ ኮርተናል። ይህ ለእኛም ትልቅ እድል ነው። ክብርት ከንቲባም በአዲስ አበባ ከሰሩት ታምር የሚመስል ስራ እንማራለን። በከተማችንም ያንንን ለመድገም እድል አለን።
ህዝብን አስተባብረን የከተማችንን መጪ ጊዜ ብሩህ እናደርጋለን ያሉት ከንቲባው ሳንተኛ ሰርተን እቅዱን ከግብ ለማድረስ እንጥራለን ያሉት።
Egeree Bishooftuu tolchuuf, egeree Bishooftuu bareechuuf carraa guddaadha.
የቢሾፍቱን የወደፊት እጣ ፈንታ ለማሳመር ትልቅ እድል ነው ያገኘነው። ስለዚህም ጠንክረን መስራት ነው የሚጠበቅብን። የሃይማኖት አባቶች፣ አባገዳዎች፣ ሀደ ስንቄዎች ከአመራሩ ጋር በመሆን ህዝቡን በማሳተፍና በማስተባበር እንድትደግፉን እንፈልጋለን። ሌት ከቀን መስራት መድከም ነው የሚጠበቅብን።
የቢሾፍቱ ከተማ የኮሪደር ልማት ስራ 80.5 ኪሎ ሜትር የሚሸፍን የተሽከርካሪ፣ የእግረኛና የብስክሌት መንገድን ጨምሮ የህዝብ መዝናኛና መናፈሻዎች፣ የአረንጓዴ ስፍራዎች፣ የመኪና ማቆሚያዎችና የመንገድ ዳርቻና አካፋዮችን የማስዋብ ስራንም ያካተተ ነው።